በማግኘቴ በጣም አመሰግናለሁ። ዛሬ እዚህ እንድገኝ አቶ ባዩ እናንተን ወክለው ስለጋበዙኝ ከልብ አመሰግናለሁ። የሃይማኖት አባቶች እና የሀገር ሽማግሌዎች በእንዲህ አይነት ቀውስ በተሞላበት ጊዜ ያው በረከታችሁ ብቻ ሳይሆን ትግላችሁ ስለሚያስፈልግ ለዚህ አዳራሽ ብቻ ሳይሆን በረከታችሁ ለጎንደር ሕዝብ፣ ለአማራ ሕዝብ፣ ለኢትዮጵያ ሕዝብ እንዲደርስ እመኛለሁ። ያው ዘመዶቻችን እንግዲህ ያለፈው አልፏል ነው የሚሉት። የተጠየቀ ጥያቄ አለ፣ የሚነሳ ነገር ይኖራል። ስለዚህ አሁን ላለንበት መድረክ የሚመጥን ሁላችንም የድርሻችን እንድንሰራ፣ እንድናግዝ፣ እንድናገለግል በዚህ አጋጣሚ ጥሪዬን አቀርባለሁ። እኔ እሁድ እሁድ ማዋይሽ ቅድም ተናግረሻል። ያው እስረኛ ስትሆን ቤተሰብ ነው የምትናፍቀው። So ከዚያ ሰንሰለት ወጥተን በእናንተ ትግል፣ ጸሎት፣ ጩኸት እዚህ በመድረሳችን በእጅጉ ታላቅ ኩራት ይሰማናል። ማናችንም ቢሆን ገዢዎች አንዳንዴ ያው ከፈጣሪ በታች መሆናቸውን እየረሱ ያው የሰው ፍርድ ስለነበረ የእድሜ ልክ ከዚያም በላይ ደግሞ የሞት ተጠይቆ እሱን ለማስተናገድ እየሞከርን ነው የነበረው እና ፈጣሪ ደግሞ በእናንተ ተመስሎ እዚህ እንድንገኝ በመፍቀዱ በዚህ ታሪካዊ አጋጣሚ እናንተም ከልብ ለእኔም ለሌሎችም ያሳያችሁትን ልባዊ ፍቅር ልባዊ በሆነ መንገድ ለመግለጽ ለመስራት ከእናንተ በታች ሆነን ለማገዝ በዚህ አጋጣሚ ዝግጁነታችን ለማረጋገጥ እንሞክራለን። ይህ አሁን ያለንበት ዘመን ጊዜ አልሻማም፣ በጣም ነው የማሳጥረው። ከሌሎቹ ዘመናትና ጊዜዎች የተለየ ጊዜ ነው። የተለየ ጊዜ ነው። ስለዚህ አባቶች፣ የሃይማኖት አባቶች፣ ሽማግሌዎች፣ ወጣቶች ይህን ዘመን ስታስተናግዱት በጣም ብስለትና ጥበብ በተሞላበት መንገድ መሆን ይኖርበታል። ለእኛ ለአማራዎች ደግሞ በእጅጉ ከባድ ነው። አማራ በቤቱ ይቆስላል። አማራ ጎረቤቱ ጋር ይጋጫል፣ ይሰደዳል። አማራ በየትኛውም በታሪኩ እንዲኮራ ሳይሆን እንዲያፍር የተተገደደበት ዘመን ነው። ስለዚህ ይሄ ታሪክ እንግዲህ ያው በግልጽ መነጋገር አለብን። የታሪክ ባላንጣዎቻችን ታሪክ እውነት ነው። በቃ ዘመኖቻችን በገቡበት መንገድ ዘመዶቻችን በተረዳቸው መንገድ አገር ገንብተዋል፣ አገር ቀይረዋል፣ እዚህ አድርሰዋል። የሚገርማችሁ ነገር በተለይ ወጣቶች፣ የዩኒቨርሲቲ ተማሪዎች አሊያም ደግሞ ምሁራን፣ እዚህም ያላችሁ አባቶች ዓለም እንዴት እንደተፈጠረች፣ የአውሮፓ ሀገር እንዴት እንደተፈጠረ፣ አሜሪካ እንዴት እንደተፈጠረች ታውቃላችሁ። ኢትዮጵያ ከዚህ በተሻለ መንገድ ስርዓቶችን አስተናግዳ አገር ገንብታ ነው እዚህ የደረሰችው። በተሻለ መንገድ ፈረንሳዮችና እንግሊዞች ከ100 ዓመት በላይ ለጦርነት ተሰልፈዋል፣ ተዋግተዋል፣ ተላልቀዋል። የሰለጠነችው አሜሪካ በነጩና በጥቁሩ በሰሜንና በደቡብ በርካታ ዓመታት ለ4ና ለ5 ዓመታት ያህል እርስ በርስ ነጭና ጥቁር ተፋጅቷል፣ ነጭና ነጭ ተፋጅቷል። የኛ ታሪክ ከዚህ የተለየ ነው። እዚህ ዛሬ አንዳንዴ የምናማቸው አሊያም ደግሞ የምናንጓጥጣቸው አጼ ምኒልክ እና በእጅግ የከበሩና ትልቅ መሪ ወለጋን ሲያስተዳድሩ የወለጋውን ሌቃ ንጉሥ ሞረዳን እኔ ወደ አንተ ልመጣ ነው፣ ከመምጣት በፊት ምን ይታይሃል ነው ያሉት። ወደ ምዕራብ ያለ ኢትዮጵያን ለማስፋፋት ወይም ደግሞ ለማጠናከር እርምጃ ሲወስዱ፣ አይ ንጉሥ ሆይ እርስዎ ባሉበት የሆኑ ንግስናውን ተቀብያለሁ፣ ለንጉስ የሚገባውን ደግሞ ግብር እከፍላለሁ፣ እርስዎ ደግሞ በወታደርም በምንም እያገዙኝ አካባቢ እንዳስተዳድር ይፍቀዱልኝ ነው ያሏቸው። ከዚያ በኋላ አይ ሌቃ ብለው በቃ ከዛሬ በኋላ ገብረ እግዚአብሔር ብያለሁ ብለው ደጃዝማችነቱን ሹመው ግብር እያስገቡ ነው የኖሩት። So ሀገር ሲገነባ በጦርነት አይደለም፣ በስምምነት ነው የገነቡት፣ በመተባበር ነው። So ፌዴራሊዝም ከዚህ የተሻለ አይደለም።
እና ሌሎችም ቦታዎች ሌሎች ከሄዱበት ኢትዮጵያ አስተናግዳለች። እና ይሄ እንደ ኃጢአት እንደ ተቆጥሮ ለዚህ ደግሞ አማራው እንደ አማራ እንደ ሕዝብ የታሪክ ተወቃሽ የሚሆንበትን ታሪክ ለማቆም በጥበብ መስራት መቻል አለብን ነው። አንደኛው ይሄ ነው። ሁለተኛው እንደ አማራ በዚህ ሰዓት በዚህ ጊዜ ልዩነት መፍጠር የለብንም። ወጣቶች ወይም ደግሞ የታሪክ ባለሙያዎች የቻይና አሁን ስልጣን ላይ ያለው የኮሚኒስት ፓርቲ እና ኩማንታንግ በጦርነት ውስጥ ልክ እዚህ guerrilla fighter ኦች ደርግን ወይም ደግሞ ሌላውን ኃይል ይታገሉበት በነበረበት ይታገሉ ነበር እርስ በርሳቸው ለስልጣን። ጃፓን ወረረቻቸው። ወዲያውኑ ስትወራቸው ሁለቱ ድርጅቶች አንድ ነው የሆኑት። ጃፓንን መቱና አስጠረጉና ወጡ፣ አስወጡ። ከዚያ በኋላ ኩማንታንግም ስልጣኑን ይዞ የኮሚኒስት ፓርቲው አሁን ስልጣን አልያዘም ነበርና ወደ በረሃ ነው ተመልሰው የገቡት። ይሄ የሚያሳየን መልእክት ምንድን ነው? በሀገር ላይ ድርድር የለም ነው። ልንለያይ እንችላለን በርዕዮተ ዓለም፣ በእምነት፣ በተለያየ መንገድ። ግን አገር ሲፈርስ መንደርም ሁሉ ስለሚፈርስ ስለሚናጋ በዚህ መካከል ልዩነት መፈጠር የለበትም ነው። ስለዚህ አሁን አብንም ወጣቶችም ሽማግሌዎችም አዴፓም ሌላውም ሌላውም አንድ ሆነን እንደ አማራ ማሰብ ነው ያለብን። የሌሎችን አጀንዳ በእርግጠኝነት ማስተናገድ የለብንም ነው። ለእነሱ ተልእኮ ተባባሪዎች መሆን የለብንም ነው። ይህን ካደረግን ይህን የሚያስተባብር ድርጅትና ተቋም ደግሞ ማገዝ አለብን። አሁን አዴፓ ወይም ደግሞ የክልሉ መንግስት የክልሉን ሕዝብ ጥያቄ እያነሳ ነው የመጣው። ስለዚህ ቀደም ሲል የነበረውን ታሪክ ትተን አሁን ካለው ታሪክ ጋር ተጎናኝተን እሱን እየገፋን እያረቅን እየመራን መሄድ መቻል አለብን። ትክክል ነው። ባንዴ ደግሞ ፈጥኖ የህዝቡ ስሜት ጋር እኩል ይራመዳል የምንል ከሆነ ድርጅትና ህዝብ ሁልጊዜም ቢሆን እኩል አይሄዱም። ስለዚህ የእናንተ ድጋፍ ያስፈልገዋል ማለት ነው። የእናንተ ቁጥጥር ያስፈልገዋል ማለት ነው። ይሄ ማለት ደግሞ ልክ እንዲህ አይነት መድረኮች በእጅጉ ያስፈልጋሉ ማለት ነው። ድርጅት ወይም ደግሞ መንግስት ለብቻው ሊተው አይችልም እና ከዚህ አንጻር የሚታዩ ክፍተቶች ቢኖሩም ክፍተቶቹ በእንዲህ አይነት መድረክ በወጣቶች እጅግ በሰለጠነ መንገድ መዘጋት አለባቸው ማለት ነው። አሁን ያለው ፈተና የቅማንትና የአማራ ህዝብ አንድ ሆኖ የኖረው ሳይሆን ወደፊትም በእጅጉ ተጠናክሮ አንድ ሆኖ የሚቀጥል ህዝብ ነው። ይህ አጀንዳ የቅማንት ህዝብ አጀንዳ አይደለም። አስፈላጊ ከሆነ የማንነት ጥያቄ ወይም ደግሞ አሁን ካለኝ የኑሮ ሁኔታና ፖለቲካዊ ሁኔታ የተሻለ ሁኔታ እፈልጋለሁ ብሎ ካሰበ ከልቡ ችግር የለውም። ዞሮ ዞሮ ግን ይህ አጀንዳ እናንተም እንዳላችሁት እኔም እንደምጋራው የ TPLF አጀንዳ ነው፣ የቅማንት ህዝብ አጀንዳ አይደለም። ይሄ ከ TPLF ይልቅ የአማራ ህዝብ ይቀርበዋል ለቅማንት። እነሱ እንደሚሉት TPLF እና የትግራይ ህዝብ ፈጽሞ አንድ ሊሆን አይችልም። የተለያዩ ድርጅቶች እኮ ትግራይ ውስጥ ተፈጥረዋል፣ ግን አልፈዋል። ህዝቡን ቀጥሏል። እኛ ጋር አዴፓ አለ። ዛሬ እየሰራ ነው፣ ዛሬ እየመራን ነው። ነገ ይሄዳል፣ ሌላ መንግስት ይመጣል፣ ሌላ ድርጅት ይመጣል። ይሄ ተፈጥሯዊ ነው። ስለዚህ ድርጅትና ህዝብን አንድ ማድረግ ስህተት ነው። ከተፈጥሮ ጋር መታገል ነው የሚሆነው። ይሄ እውነታ ነው። ስለዚህ TPLF እና የትግራይ ህዝብ አንድ አይደለም። የትግራይ ህዝብ ቤተሰብ ህዝብ ነው፣ ወንድም ህዝብ ነው፣ እህት ህዝብ ነው። አንገቱን ደፍቶ ነው እንጂ እኮ መቀሌ ውስጥ ከፍተኛ የሆኑ የ TPLF ኩባንያዎች የሚመሩት ቤተሰቦች ናቸው። አንድ ቤተሰብ ናቸው። ሀብቱ ደግሞ አንድ አድርጓቸዋል እና ትልልቅ አውሮፓ ውስጥ የማይገኙ ህንፃዎችን መቀሌ ውስጥ ገንብተዋል። ኩባንያዎችን ሁሉ አሏቸው እና የትግራይ ህዝብ ገዛእተ ደርቢስ ነው የሚላቸው፣ የገዢ መደቦች ነው የሚላቸው። ዛሬ TPLF ወይ ደግሞ ትግራይ መሬት ውስጥ የተለያዩ ተቃዋሚ ድርጅቶች አሉ እንዴ? የሉም፣ የሉም። ካሉም ደግሞ ድምጻቸው አይሰማም፣ አይሰማም። So TPLF እና የትግራይ ህዝብ አንድ አድርጎ ማየት ስህተት ነው። ነገ ህዝቡ ደግሞ የራሱን አጀንዳ አንስቶ በዚህ በእኛ እድሜ እንዲያውም በጣም ባነሰ ጊዜ ይገልጸዋል ብዬ አስባለሁ። Because ከአንድነቱ እንጂ የሚጠቀመው ከልዩነቱ አይደለም የሚጠቀመው። By the way የቅማንት፣ አማራ፣ ኦሮሞ፣ ትግሬ የምንለው ያደጉት ሀገሮች አልፈውታል። ይህን አጀንዳ 405 ዓመት በፊት ያነሱት የነበረ አጀንዳ ነው። አልፈውታል። የማይመጥን አጀንዳ ነው ለዚህ ህዝብ፣ ለሰለጠነው ዓለም። እና ይሄ እነሱ የሰጡን አጀንዳ ስለሆነ ይሄ በቅርብ ጊዜ ይስተካከላል፣ ይስተካከላል። So ለዚህ መንስኤ የሆነውን የTPLF የገዢ መደብና ለሱ አገልጋይ ሆኖ እዚህ እያገለገለ ያለውን በየትኛውም ደረጃ ያለ ኮሚቴ ይሁን እጁን እንቆርጠዋለን ብለን እናስባለን። ይሄን የምናደርገው ደግሞ ከተጋገዝን ነው። Because እውነተኛው አማራና ቅማንት አንድ ሆኖ የሚኖርባት፣ የአማራ ህዝብ በራሳቸው መንገድ ሁለት ቀበሌዎች እኮ ትናንት መነጋገር ጀምረዋል እኮ፣ መማማል ጀምረዋል እኮ። ነው እያዋጋን ያለ ሌላ ነው። አብረን የምንቀጥለው እኛ ነን። ስለዚህ እንማማልና እንነጋገርና ይህን ሀሳባችን እናስፋውና እኛን የማይወክሉን፣ እኛን የማይጠቅሙን ገለል እናድርግ ብለው ትናንትና መነጋገር ጀምረዋል፣ መነጋገር ጀምረዋል። ስለዚህ ይሄ በቅርብ ጊዜ እውን ይሆናል እና በዚህ በኩል መተባበር ያለብን ነገር አጥፊዎችን ለህግ እናቀርባለን። By the way የህዝቡን ችግር የሚፈታው መንግስትና ድርጅት ነው ብላችሁ እንዳታስቡ። መንግስት መሪ ነው፣ ድርጅትም መሪ ነው። እናንተን ግን አይተካም። So በአንድ ነገር ልንተባበርና ልንተጋገዝ እንችላለን። እዚህ ያላችሁ የፍትህ ተቋማት፣ እዚህ ያላችሁ የጸጥታ ተቋማት፣ አንዳንድ ጊዜ አሁን ያለው አጀንዳ ከህግ በላይ ነው። አማራን ማፍረስ ነው። ትናንት አንዳንድ ወንድሞቼ ጋር እየተገናኘን እንጫወት ነበረ። ከኛ ቁጥር ያልተናነሰ ቁጥር በመላው ኢትዮጵያ ተዘርቶ ይገኛል። ቤኒሻንጉል ጋር ከነሱ ያልተናነሰ እንዲያውም ከፍ የሚል ቁጥር አለን እኛ አማራዎች። ሌላው ቦታ አይነገርም። ከ10 ሚሊዮን በላይ በአንዳንድ አካባቢ እንኖራለን። So እኛ የምንሰራው ስራ እሱን የሚያኮራው፣ አንገቱን የሚያቃናው እንጂ አንገቱን የሚያስደፋው፣ የሚያባርረው መሆን የለበትም። እና በዚያ መንገድ ተነጋግረን ተደራጅተን መስራት መናበብ መቻል አለብን። አንድ ሆነን መሄድ መቻል አለብን። ስለዚህ ጥፋተኞች ለህግ ሲቀርቡ፣ ጥፋተኞች ለህግ ሲቀርቡ የፍትህ አካላት እዚህ ጋር መተባበር አለባቸው። እኔ ወንጀለኛ ነው ብዬ አቅርቤ የቅማንትና የአማራን ህዝብ ጥቅም ብቻ ሳይሆን የኢትዮጵያን ህዝብ ጥቅም የሚጻረር ነው ብዬ አስቤው እሱ በሌላ መንገድ የሚያስተናግደውና የሚሸኘው ከሆነ ይሄ የእናንተ ዳኛ አይደለም። ወጣቶች ይህን ትቆጣጠሩልናላችሁ። Because ከህግ በላይ ነው። ይሄ የማንነት ጉዳይ ነው። ይሄንን ተደራድሮ ተደራድሮ ግጭቱንና ቀውሱን አስፍቶ የእኛን ልናስተናግድ የምንፈልገውን ጥያቄ የሚያግደን አቃቢ ህግ ካለ ወጣቶች ትቆጣጠሩልናላችሁ። Because ስራውን ተከፋፍለን መስራት አለብን። እኛ እናመጣለን፣ ለህግ እናቀርባለን። So ህጉን ደግሞ አብራችሁ push እያደረጋችሁ እየታዘባችኋቸው፣ because የመንግስት አቅጣጫ በተለያየ መንገድ ሊሆን ይችላልና ተባብረን ተጋግዘን መስራት መቻል አለብን። አንደኛው ነገር ይሄ ነው። ሌላው አሁን ከመቼውም በላይ በግልጽ መነጋገር ያለብን፣ ነገም በአደባባይ የምንነጋገረው፣ ወያኔ ባስቀመጠው ጂኦግራፊና ቶፖግራፊ እኛ አንወሰንም። ይሄ ህገ መንግስቱን ያው አንዳንድ ጊዜ የምንሳሳተው ነገር አለ። ለምሳሌ አረንጓዴ፣ ቢጫ፣ ቀይ ባንዲራ እኛ እንወደዋለን። ትክክል ነው። ቤቱም እኛ ጋር ይመጣል። ትክክል ነው። ግን ሌሎች ወንድሞቻችን ስናነጋግራቸው ጥበብ ባለው መንገድ መግባባት መቻል አለብን፣ መነጋገር መቻል አለብን። እኛ አዲስ አበባ ላይ ሰቀልነው፣ ኦሮሚያ መሬት ደግሞ አወረዱት፣ ሌላ ቦታ ጋር ደግሞ አወረዱት። So ኢትዮጵያን ለማፍረስ የመጀመሪያም የመጨረሻ መሆን የለበትም የአማራ ህዝብ። ታሪካችን እሱን አያሳይም። ስለዚህ አንዳንድ ጊዜ ጥበበኛ መሆን መቻል አለብን። ጥበበኛ መሆን መቻል አለብን። እና አንዳንዱ የምንሰራው ስራ ከመድረኩ የሚመጣጠን፣ ሌሎች ወንድሞቻችን የማያስቀይም፣ because አሁን ወያኔ በተለያየ መንገድ በትኖናል። ሁሉንም ኃይላችን እዚች ቦታ ጋር ምዕራብ ጎንደር፣ ማዕከላዊ ጎንደር እንድበትናት፣ እንድንዘራት፣ ድምጻችን ሁሉ እዚህ እንዲቆም ይፈልጋል። የእኛ አጀንዳ ሌላ ቦታ ሆኖ እያለ፣ ትልቁ ጥያቄ ሌላ ቦታ ጋር ሆኖ እያለ ትንንሽ አጀንዳዎችን እየፈጠረ እዚያ እንድንረባረብ ያደርጋል። ይሄ ስህተት ነው። So እኛ የእነሱን መንገድ አንከተልም። ከሄድን በራሳችን መንገድ ነው የምንሄደው። So ይሄንን ደግሞ የበለጠ አብስላችሁ እዩት፣ አብስላችሁ እዩት፣ አብስላችሁ አሁንም ደጋግማችሁ እዩት። ስለዚህ በዚያ መንገድ ተባብረን ተናበን ከሰራን ይሄ ትውልድ ልክ በጣም በሰለጠነ መንገድ ይሄኛውን ክፍለ ዘመን በሚያስተናግድበት መንገድ ነገሮችን ለማስተካከል ለማስተዳደር እንችላለን። እና ከዚህ በላይ ያው በተለያየ ነገር ደግሞ ልንገናኝበት እንችላለን። ከዚህ ውጭ አካባቢያችን በመጠበቅ በኩል ያው ዞሮ ዞሮ ባለን አቅም ነው የምንወሰነው። ባለን አቅም ነው የምንወሰነው። ዋነኛው የጸጥታ ኃይል ህዝቡ ነው። የከተማው ህዝብ፣ የገጠሩ ህዝብ ነው። So እዚህ ያለው እንትን በአካባቢው ላይ ሰላምና ጸጥታ እንዲነግስ ወይም ደግሞ ተረጋግቶ አስቦ የራሱን ስራ እንዲሰራ ለማድረግ ያለውን ትጥቅ በሙሉ ህጋዊ ለማድረግ እንዲያስችል የክልሉ መንግስት ወስኗል። ስለዚህ ይህን እድል መጠቀም ተገቢ ነው። ያለንን ማለቴ ነው። ብዙ ቦታ በዚህ በድንበር አካባቢ ከፍተኛ ገንዘብ እየፈሰሰ ቀደም እንደተባለው መልሶ ወደ ሌላ ቦታ እንዲሄድ ተደርጓል። አሁንም ይሄ እንዳይሆን ጥንቃቄ መደረግ አለበት። እስከምን ድረስ ያስኬዳል ባላውቅም፣ ዞሮ ዞሮ ይሄን እድል ተጠቅመን ገበሬውን አደራጅተን፣ የከተማ ህዝብ አደራጅተን፣ አሰልጥነን አብቅተን በአካባቢው ሰላም ብቻ ሳይሆን ለኢትዮጵያ ሰላም የሚተርፍ አስተዋጽኦ እንድታደርጉ አንዳንድ ስራ እየተሰራ ነው። ይህንን ያው ከነገ ጀምሮ እንጀምረዋለን። በአጭር ጊዜ ውስጥ እንጨርሰዋለን። በሂደት ደግሞ የሚሆነውን ነገር እናያለን። አንደኛ ይሄ ነው። ሁለተኛ በተለያየ መንገድ ቅድም እዚህ ነው እዚያ ex soldier ብለኸኛል። Ex soldier ወያኔ የሰጠን title ነው። You are right soldier፣ የሀገሪቷ ወታደሮች ናችሁ እናንተ። ይሄ የቀድሞ የምናምን የምናምን አይሰራም። አሁን ይሄ እነሱ የሰጡን title ነው። አይመጥናችሁም። አንድ ስርዓት ለማገልገል፣ አንድ መንግስት ለማገልገል፣ አንድ ድርጅት ለማገልገል አልተፈጠራችሁም። አገራችሁን ያገለግላችሁት። ስለዚህ አሁን በቅርቡ የሚመጣ አደረጃጀት ይኖራል። ስለዚህ የቀድሞ የለ፣ የአሁን የለ፣ የምናምን የለ፣ የምናምን የለ። አማራ እንደ አማራ ሆነን እንደራጃለን፣ እንሰለጥናለን፣ እናግዛለን ሀገራችን። ይሄ ያው አቅማችን የፈቀደውን ያህል እናደርጋለን። አንድ ስንሆን ስንደመር ደግሞ ያው እንደመጣለን የትም ቦታ ጋር። ስለዚህ ልዩነታችን የሚያሰፋ ነገር በየትኛውም ጎዳና፣ በየትኛውም መንገድ፣ በየትኛውም አቅጣጫ አትስሩ ብዬ አስባለሁ እና ይህንንም ሀሳብ ለማስተላለፍ እሞክራለሁ። ከዚህ ውጭ አሁን የተፈጠረውን ቀውስ አስመልክቶ ያው ዶክተር ሙሉቀን አስቦበት ይሆናል ብዬ አስባለሁ። አንዳንድ ጊዜ እንዲህ አይነት ቀውስ ሲፈጠር ያው ጊዜያዊ መፍትሄ ይሰጣል። ለምሳሌ እዚህ ዩኒቨርሲቲዎች አሉ። የቁርስ ፕሮግራም ወይ የምሳ ፕሮግራማቸውን ዘግተው ይሄ ሲታሰብ in millions ይሆናል። ይሄን አሰባስቦ ልብስ ገዝቶ እዚያ ጋር መድረስ ይቻላል። ይሄ more of ዝምድናችንም ምናችንም ያጠናክረዋል። ይሄ የሽምግልናውን process ም ያጠናክረዋል። የጎንደር ከተማ ሀብት ካላችሁ ደግሞ የበለጠ እንዲህ እንዲህ ቅድም ጠብቀው የነበረው ይሄን መሰለኝ እና እሱንም ፈጥራችሁ ብታደርጉት ያግዛል ብዬ አስባለሁ። ከዚህ ውጭ ቢሮክራሲውን በሚመለከት አብረን ነው የምናስተካክለው። ዞሮ ዞሮ ይህን ህዝብ የማይመጥን ሌላ ስርዓትና ሁኔታ የሚያገለግል የጸጥታ ተቋም አይኖርም። ግን እስክትላመደው እስክታነበው ድረስ እና ወደፊት ደግሞ in case በሚሰራው ስራ ሌሎች ኃይሎች ክፍተቱን የበለጠ እንዳያሰፉትና እንዳይጠነቀቁበት እንዳይጠቀሙበት ጥንቃቄ ይደረጋል፣ ጥንቃቄ ይደረጋል። ስለዚህ እየተነጋገርን ይህንንም ስሜት ግምት ውስጥ በማስገባት ሁኔታዎችን ለማስተካከል ጥረት እናደርጋለን። አሁን ያለው ትልቁ ችግር ምንድን ነው? የጸጥታ ኃይሉ ከዚያ በላይ ለመሄድ አለመቻሉ ነው። የትም ቦታ ጋር ነው። Because አሁን እነሱ በሰጡን አጀንዳ ታስረናል። የሃይማኖት ግጭት እንዲፈጠር በስፋት እየሰሩ ነው። አንድ እስልምና ወደ ሶስት ወደ አራት ተከፋፍሏል።
እንደዚያ ሆኗል። ይሄ ደሴ ጋ፣ እዚህ መተክል፣ ሌሎችም አካባቢ በስፋት እየተሰራበት ነው። ከዚህ በላይ ብዙ ነገር አስቀምጠውልናል። ኦርቶዶክስ ቅባትና ሌሎችም በሚል ጎጃም፣ አዊ እሱ ትልቅ የራስ ምታት ሆኗል። ስለዚህ ይሄ ሁሉ የኛ አጀንዳ አይደለም። Because ብናስብበት ለትልቁ የህዝብ ጥያቄ ቅድሚያውን የምንሰጥና ለሀገር ቅድሚያ የምንሰጥ እናስተዳድረዋለን። ስለዚህ የሃይማኖትን ስበብ መነሻ አድርገው፣ ሌሎችንም መነሻ አድርገው እናንተ ጋር እየገቡ ያሉ ኃይሎች አሉና አባቶችም ወጣቶችም፣ እኔ አሁን ለጎንደር ወጣቶች ብቻ አይደለም የማስተላልፈው፣ ለመላው የአማራ ወጣቶች ነው የማስተላልፈው። የትም ቦታ ለምትገኙ ወጣቶች ነው የማስተላልፈው። ስለዚህ የአካባቢያችን ችግሮች በሰላማዊ መንገድ ይፈታሉ፣ ይፈታሉ። ግን ሌሎች ኃይሎች የሚፈልጉትን አጀንዳ ላለማስተናገድ መሞከር በእጅጉ ከእናንተ ይጠበቃል፣ ከእናንተ ይጠበቃል። ስለዚህ የተለያዩ ልዩነቶቻችን ወደኋላ አድርገን፣ ወደኋላ የምንፈታቸውን ወደኋላ ገፍተን ወደፊት የሚያሳየን አጀንዳ ላይ ብናተኩር በእጅጉ እንጠቀማለን ብዬ አስባለሁ። ከዚህ ማቀበል አቶ ሞላ ወደደም ጠላም ቅድም የተናገረው ነገር እውነት ነው። አሁን ህዝቡ ነው እየመራው ያለ አብዮቱን። ግን ደግሞ ለውጡ ከጎዳና እንዳይወጣ፣ ከመስመር እንዳይወጣ፣ ከኢትዮጵያ እንዳይወጣ በጥንቃቄ እየተናበብን መሄድ መቻል አለብንና ወጣቶችን በመተባበር አስፈላጊ መጥፎ ሰዎች በሙሉ ይወገዳሉ፣ ለህግ ይቀርባሉ። ፈለግንም አልፈለግንም ማንም የማንም ደም ተጠምቆ እዚህ ወንበር ጋር የሚቀመጥበት ጊዜ አይደለም። ከቻለ በራሱ መንገድ መንገዱን ይፈልገዋል። ይህም ቦታ ደግሞ የበለጠ የፍላጎቱን ለማስጠበቅ የሚጠቀምበት ወንበር ከሆነ እሱ ብዙም አያስኬድም፣ አሁን አያስኬድምና እነኚህ ነገሮች በሙሉ ይስተካከላሉ። ዋነኛው ነገር ግን ተቀራርበን እየተመካከርን መሄድ መቻል አለብን። እንግዲህ ብዙ ያልጠየኳቸው ያላነሳኋቸው ጥያቄዎች እንደሚኖሩ ተስፋ አደርጋለሁ። የቀረውን እዚህ አካባቢ ያሉ በሂደት በተግባር ይመልሱል ብዬ ተስፋ አደርጋለሁ። ወጣቶችም ጋር ትናንት ተገናኝቼ ስለነበረ የእነሱም ተወካይ ጋር ባህር ዳር እንነጋገራለን። ወደፊት ሰፋፊ መድረኮች ይኖሩናል። ዞሮ ዞሮ እናንተን የሚተካ ነገር ስለሌለ አንዳንድ ጊዜ ያው የኋላ ታሪካችን ስናነሳ የሚከብደን ሰዎች ይኖራሉ። ዞሮ ዞሮ ጎንደርን የሚመጥን፣ ታሪካችን የሚመጥን፣ ብስለታችን የሚመጥን፣ ቅርሳችን የሚመጥን ስራ እንድትሰሩ በዚህ አጋጣሚ እያስተላለፍኩ እንደው ለሰጣችሁኝ እድል በእጅጉ በእጅጉ አመሰግናለሁ።
ሆስፒታል ያሉ ወገኖቻችን ስላሉ ሁላችንም ተረባርበን የምንችለውን ያህል ተጋግዘን አንድነታችንን እናሳይ፣ እንደግፋቸውና የጋራ ትግላችን በጋራ እንቀጥል ነው። አሁን በቀጥታ ስለዋልንበት ጉዳይ የአቋም መግለጫ ይቀርባል። ወደ አቋም መግለጫው ነው የምወስዳችሁ።
ሁላችንም ስሜት ተመሳሳይ ነው። አንዳንድ እንትኖች እንዳሉ ጥርጣሬዎች አሉን። ያው በዚህ ሰዓት አንዳንድ ስራ እዚያም እየሰራ ነው ሱርጋ እና በፈለገው መንገድ አይሄድም ካሁን በኋላ። አንደኛው እሱ ነው። ሁለተኛ መከላከያን ቢመለከት ያው ተነጋግረናል። አመራሩንም ለማየት ሞክረናል። ካገዙን ያግዙናል። ከዚህ ውጭ ደግሞ ቀውሱን እኛው ራሳችን እናስተዳድረዋለን። ወጣ ያለ ነገር ካለ ደግሞ ያው ተነጋግረናል፣ ያቆማሉ። እና በዚህ መንገድ ያው ቀስ ብለን ያው የሀገር ተቋም ስለሆነ ወደ ታች ስንሄድ ሁላችንም ስላለንበት እነሱንም በማያስከፋ፣ በማያስቀይም፣ እንቅስቃሴውንም ደግሞ በማይገታ፣ ግን ደግሞ ዋነኛ የሌላው ኃይል ተላላኪ ሆነው እየሰሩ ያሉ ኃይሎችን ግን ተቋሙ እንዲያስተካክል ያው ለመጨረሻ ጊዜ ተነጋግረናል። ካላስተካከለ ደግሞ እኛ እናስተካክለዋለን።